የአማራ ሰልፍ ላይ አማራ በማንነቱ እየተገደለ ነው የሚል ሰልፍ ነው የወጡበት። የመጀመሪያው ዓላማ አማራ በማንነቱ እየተገደለ ነው የሚል ነው። አንድም ቀን አማራ በማንነቱ ተገድሎ አያውቅም። አማራ እየተገደለ ያለው ርስት ፈላጊነቱ፣ ወራሪነቱ፣ የሰው ባህል ለማጥፋት የሚያደርገው ጥረት ነው እንጂ የሚያስገድለው ማንም አማራን ድንበር አልፎ ሄዶ የአማራ ክልል ገብቶ አማራ ለምን አማራ ሆንክ ብሎ የገደለው የለም። እኛ አማራ አማራ ነኝ ቢል ደስ ይለናል። እኛ ከአማራ ጋር ጸባችን በኢትዮጵያዊነት ስም ለአማራ አማራን መጥቀሙ ነው እንጂ ጸባችን ሰው እኔ አማራ ነኝ ብሎ confident ቢሆን we proud፣ እንኮራበታለን። ያንንም ነው የምንፈልገው። በኢትዮጵያዊነት ስም አማራ እንዳይጠቅሙ ነው እንጂ እኛ አማራ ነኝ ቢሉ we don't care፣ አያገባንም። So አማራ በማንነቱ ተገደለ የሚባለው ነገር ውሸት ነው። አማራ ወሎ ሄዶ የወሎን መሬት ለመውሰድ፣ የወሎን ማንነት ለማጥፋት ሲሞክር ራሱ በለኮሰው እሳት ነው የሚቃጠለው። ትግራይ ሄዶ ወልቃይት የኔ ነው፣ መሬቴ የኔ ነው፣ ርስቴ የኔ ነው ብሎ ትግራይ ሲሄድ ነው አማራ የሚሞተው። ጉምዝ ሄዶ ጉምዝ የኔ መሬት ነው፣ ማንነቴ ርስቴ ነው ሲል ነው የሚሞተው። In fact ይህን ተዩ አይደለም፣ እዛ ዙሪያ ያለውን ስንትና ስንት ኪሎ ሜትር አቋርጠው መጥተው ፊንፊኔ የኔ ነው የሚሉ ህዝቦች ናቸው። ፊንፊኔ የኔ ነው፣ በራራ ነች የሚል ተረት ተረት ይነግሩሽና ከዛ በኋላ አንቺ ለመሬትሽ ብለሽ ስታጋቸው ደግሞ በማንነት የገደሉኝ፣ በአማራነት የገደሉኝ ይሉሻል። This fake፣ ውሸት ነው። አንድ ቀን በአማራ በአማራነቱ ተገድሎ አያውቅም። እነሱ ናቸው የበላይነትን ስለሚፈልጉ፣ ማንነታቸው እንዲነካ ስለማይፈልጉ ከማንነት ጋር ነው ጸባቸው። እኛ የራሳችንን መሬት የራሳችንን ማንነት ለማስጠበቅ ነው። እነሱ ደግሞ የሰው ማንነት አጥፍተው ለመጫን የሚያደርጉት ጥረት ነው የሚያስገድላቸው። ኦሮሞ በኦሮሞነቱ እየተገደለ ነው። ትግሬ ትግራዋይ በመሆኑ እየተገደለ ነው። ወሎ ወሎ ነኝ ብሎ ቀና ስላለ እየተገደለ ነው። ጉሙዙም እንደዛው። አማራ ግን መቼም ቢሆን አማራ ነኝ ስላለ ተገድሎ አያውቅም። ይህ ውሸት ነው። አማራ በማንነቱ ተገደለ ብለው እያደረጉ ያለው ዘመቻ ውሸት ነው። ሌላው አንድ የመጨረሻ ሀሳብ ላንሳልሽና ወደ አንቺ እመጣለሁ። በዚህ ጉዳይ ላይ አንድ መጥፎ ባህሪ ያላቸው በተለይ ፖለቲከኞቹ፣ የአማራ አክቲቪስቶችና ፖለቲከኞች በጣም መጥፎ ባህሪያቸው ምን መሰለሽ? ለቅሶሽን ይቀሙሻል፣ ይገሉሻል፣ ይዋጉሻል፣ ቤትሽን ያቃጥሉታል፣ ያፈናቅሉሽና እኔ ነኝ የተገደልኩት ብለው ለቅሶሽን ይቀሙሻል። ዛሬ ወሎ ላይ እየተገደለ ያለው፣ ቤቱ እየተፈናቀለ ያለው፣ ህዝቡ ከቀዩ እየተፈናቀለ ያለው፣ ስንት መከራ እያየ ያለው ሰው እየተቃጠለ እኮ ነው። ከዛ እኛ ነን የሞት ነው ብሎ በዓለም አደባባይ ሰልፍ ወጥተው ለቅሶሽን ይቀሙሻል። ሚዲያ በእጃቸው ነው። አንቺ ሚዲያ ስለሌለሽ ሞተሽም ለቅሶሽ የሚቀማ በጣም መጥፎ ባህሪ ያላቸው ሰው ህዝብ እንዲረዳው የምፈልገው ውሸት ነው የሚያደርጉት። ሞትን የሚሉት ውሸት ነው። የሰው ሬሳ ቀምተው ነው የሚያለቅሱት። ይሄ ነው ሞኔት እኔ የማነሳው ሀሳብ። በዚህ ላይ የምትጨምሪው ካለ ጨምሪና።
ከስር መሰረቱ historically ካየን አማራ የሚባል እንኳን የለም ነበረ። ግን ይሁን ብለን ተቀበልናቸው። አማራ ነን ብሎ ወደኛ ሲወጡ ሊያመሰግኑን በሚገባ ሰዓት እነሱ ግን እኛን እያወነጀሉ ነው። ኦሮሙማን ራሱ እንዲጠፋ እየሰሩበት ነው የሚገኙት። ከመጀመሪያው አማራ የሚባል ብሔር እንኳን አልተፈጠረም፣ የለምም፣ በታሪክም የለም። ግን አዎ፣ ግን አማራ ነን ሲሉ ምንም አላልናቸውም።
መለስ ዜናዊ ነው የፈጠረው።
ኦሮሞ ማለት የሰውን ባህል አክብሮ የራሱም ተከብሮለት እንዲኖር የሚፈልግ፣ እኩልነት የሚያምን ስለሆነ ተቀበልናቸው። በማመስገን ፋንታ ደግሞ ጥላቻቸውን አንጸባረቁ። ስለዚህ ዛሬ ራሱ ሰልፍ የወጡት የተሳሳቱት ነገር ቢኖር ብዬ የማስበው ሰልፍ ከመውጣታቸው በፊት ቅድመ አያቶቻቸውን ማወቅ ነበረባቸው። ሶስተኛ አያቱ ቢጠራ ቢጠየቅ ወይ ቅማንት ነው ወይ አገው ነው ወይም ሀዊ ነው የሚሆነው። ጭራሽ አማራ የሚባል ነገር የለም። አማራ መለስ ዜናዊ አሉ ብሎ ስለፈጠራቸው ብቻ የዋው ህዝብ ደግሞ ተቀበላቸው። ይሄንን ለምንድን ነው አመስግኖ አሜን ብሎ የማይቀበሉት? ለምን አርፎ አይቀበሉም? ይልቁንስ እንሰራበታለን ብለን ወደ ታሪክ ከተመለስን አማራ የሚባል ራሱ የለም። ስለዚህ አማራነት ሳይኖር፣ መሬት ላይ ሳይኖር አማራንን ባዮችን ተቀበልን። እንግዲህ እነሱ ኦሮሞማን ብቻ አይደለም እነዚህ ሰዎች የሚጠሉት፣ ሌሎቹንም ብሔር አይፈልጉም። ሌሎቹ ራሱ ተከብሮ እንዲኖሩ አይፈልጉም። ሁሉም ሰው ይሄ በመንፈስ ብቻ የሚታወቅ አማራነት መንፈስ ስር ሁሉም ሰው እንዲኖር ነው የሚፈልጉት። ያ ጥላ ስር ደግሞ አይደለም ኦሮሞ ይሄ የተማረውን ኃይል ተወውና ሌላኛው ራሱ አናሳ ብሔረሰብ የሚባል ራሱ ይሄንን አይቀበልም። ስለዚህ እነዚህ ሰዎች መጀመሪያ ታሪካቸውን ማወቅ አለባቸው። ፋሲለደስ የኔ ነው ከማለት በፊት፣ ያላቸውን ቅርጻ ቅርሶችን ከመናገር በፊት ማን ነው ከዛ ታሪክ በስተጀርባ ያለው? ያንን ሳያውቁ ነው ዛሬ ሰላማዊ ሰልፍ ለመውጣት ደረጃ የደረሱት። ይሄ ደግሞ አያስኬደንም። ከዚህም በፊት በሁለት አቅጣጫ ነበር ሲሄድ የነበረው። ይሄ በሰላማዊ መንገድ ከመጡ እሰየው ተብሎ የሚቀበልበት አይደለም። በሰላማዊ መንገድ ኦሮሞን አንቀበልም፣ በትጥቁ መንገድ። ስለዚህ የኦሮሞን ያለበትን የትግሉን ደረጃ እንኳን አላወቁትም። ስለዚህ ኦሮሞማን ለማጥፋት ሲጀምሩ አማራነት ምንድን ነው ብሎ ራሳቸው መጠየቅ ነበረባቸው። አክብረን እኛ አማራ ብለን ራሱ ሚዲያ ላይ ማውራታችን ራሱ ለነዚህ ሰዎች አማራ ነኝ ላለ ሰው እሺ ብለን ተቀብለን የሰውን ፍላጎት እኛ የሰውን ስለማናጥላላ ነው የተቀበልናቸው። ስለዚህ ከስር መሰረቱ አማራነት እንዳሌለ ወደ ኋላ ተመልሶ ማንነታቸውን ማወቅ፣ ይሄኔ እኮ አገውና ቅማንት ስለሚሆኑ በዛ ቢታገሉ ራሱ ተቀባይነት ይኖራቸዋል ብዬ ነው የማስበው። ይሄንን በደንብ አድርጎ ህዝቡ ራሱ ሳያቅ የወጣው ሰላማዊ ሰልፍ እነሱ ራሱ መገንዘብ መቻል አለባቸው ባይ ነኝ። አብዲሳ።
አዎ፣ በዚህ ጉዳይ ላይ ልጨምርልሽ። አማራ የሚባለው ማንነት ከተፈጠረ ራሱ ገና ጎልማሳ ነው። አማራ የሚባለው ማንነት 30 ዓመት ነው የሞላው፣ ገና 30 ዓመት ጎልማሳ ነው። የአማራ ብሔርተኝነት ደግሞ ገና የ3 ዓመት ህጻን ልጅ ነው። ብሔርተኝነትን ራሱ how to manage የሚለውን ነገር አያውቁትም፣ እንዴት መቆጣጠር እንደሚችሉ። የሰርቢያ ብሔርተኝነት ነው እያደረጉ ያሉት፣ ጀዋር ተናግሮታል። መቆጣጠር የኦሮሞ ህዝብ ብሔርተኝነት ህፃን ልጅ ብሔርተኝነት ምን እንደሆነ ገና የ1 ዓመት የ2 ዓመት ልጅ ያስተምርሻል። የኦሮሞ ህዝብ ብሔርተኝነትን ከ50 ከ60 ዓመት በላይ ያለፈበት ስለሆነ በደንብ practice አድርጎታል። እንዴት ብሔርተኝነትን እና አንድነትን አቻችለሽ፣ አብሮነትን አቻችለሽ፣ ከብሔር ማንነትሽን አስጠብቀሽ አብሮ መኖር እንዴት እንደሚቻል ለምዶታል። ሀገር አንቺ ብሔርተኛ ስትሆኚ ሀገር እንዳትፈርስ እንዴት መጠበቅ እንዳለብሽ ስለሚያውቅ አብሮ ለመኖር ሲል ሀገር ሳያፈርስ ቀስ ብሎ ነው የሚሄደው። ብሔርተኝነትን ያውቀዋል። የተማረ ብሔርተኝነት። እነዚህ ገና ልጅ ብሔርተኝነታቸው ራሱ ልጅ ስለሆነ ሀገር ወደ ማፍረስ እየሄዱ ነው። ገና በግልብል ብሔርተኝነት አለ አይደለ? የልጅ ብሔርተኝነት አላወቁትም እንዴት አብሮ መኖር እንደሚቻል። ብሔርተኝነትንና አብሮነትን how to manage የሚለውን ገና ስለማያውቁ ልጅ ስለሆኑ ለሀገር ብሔርተኝነታቸው አደጋ የሆነ ብሔርተኝነት ነው።